እናት አባቶቻችሁን እንደገደለ ሰው ልታሳድዱኝ ለምን እንደምትጨክኑብኝ አላውቅም። በተለይ የሐሰተኛ ነቢያት ካዳሚዎች እና እግዚአብሔር ነው ያደላደለ። ወንድም የምትመስሉ አብራችሁኝ guest ላይ የታያችሁ ወንድም የምትመስሉ ግን ወንድም ያልሆናችሁ የሐሰተኛ ነቢያት ደጋፊዎች አሁንም በጣም ነው ማዝነው። ስም ብጠራ ደስ ይለኛል። ስም ደግሞ ነገና ከነገ ወዲያ እንጠራራለን። ግን ዛሬ ስም አልጠራም እና አመሰግናለሁ ለማለት ነው ዛሬ የገባሁት። በእውነት ጌታ ይባርካችሁ። ኦርቶዶክሳውያን በአንደኝነት ወንጌላዊ አማኞች እህቶቼ ያለቀሳችሁልኝ በየገስቱ ወንድሞቼ ስሜን እየጠራችሁ ያነባችሁልኝ፣ የተንሰቀሰቃችሁልኝ፣ የተንበረከካችሁልኝ ቤታችሁ አመሰግናለሁ። የሃይማኖት አጥር ልዩነት ያለያችሁ ወገኖቼ፣ ወንድሞቼ አመሰግናችኋለሁ። በእውነት የእኔ ጴንጤ መሆኔ ሳያሳስባችሁ ወገን ስለሆናችሁኝ ድምፅ ስለሆናችሁኝ አመሰግናለሁ። በእውነት አመሰግናለሁ። በጣም ከልቤ ነው አመሰግናችሁ፣ ከልቤ ነው አመሰግናችሁ። ወንጌላውያን አማኞች ውርደቴን የምትካፈሉ በየቀኑ በየቀኑ ስለ የኔን ውርደት የኔን ስድብ የምትሸከሙ የምትታገሱ፣ በቃ ማለት የመዋረድ መጨረሻ እዚህ ሚዲያ ላይ ውርደት ምንድን ነው ቢባል ልክ እንደ አቡና ነው። የተዋረድኩት ግን የሚያዋርድ ነገር አድርጌ አይደለም፣ የሚያኮራ ነገር አድርጌ ነው። ላመንኩለት ጌታ ታምኜ ነው። ማንም ሰው እንዲያጨበጭብልኝ፣ ማንም ሰው እልል እንዲልልኝ ብዬ አይደለም። ደስ ይለኛል። ብቻዬን የሚያስቀር እውነት ይዣለሁ። የሆነ ሰው ላይረዳኝ ይችላል፣ የሆኑ ሰዎች ላይገባቸው ይችላል። ለብቻዬ የሚያስቀር እውነት ይዣለሁ። ጓደኞቼን አጥቻለሁ። አብሬያቸው በሆን የሚጠቅሙኝን ሰዎች አጥቻለሁ። አሁን ጥቅም ለማግኘት ነው፣ የሆነ ነገር ለማግኘት ነው እንደምትሉት አይደለም የእኔ መንገድ። ጥቅም ማገኘው ከነዛ ከተውኳቸው ሰዎች ጋር በሞዳሞድ ነው። እጁን ነከስከው ካላችሁ ሰዎች ጋር እጁን እየሳምኩት ብቀጥል የበለጠ ትርፍ እንደማገኝበት አውቃለሁ። ግን አየህ፣ እጅ በመሳም ከሚገኝ የምድር ጥቂት ስኬት፣ የምድር ጥቂት ቤሳቤስቲ ከእግዚአብሔር ጋር ከእግዚአብሔር እውነት ጋር መከራን መቀበል ስድብን መጠጣት ስለሚሻል ነው ያንን የተሻለውን ነገር የመረጥኩት። እና አዎ ለኢየሱስ ሲባል ያጎረሰ ይካዳል። የተካደው ግን ስላጎረሰ ስላላጎረሰ ሳይሆን የኢየሱስ ወንጌል ስላመቻመቸ፣ የኢየሱስ ወንጌል ሐሰትን ስለተናገረ ነው። አለቅ፣ ሌላ ጉዳይ አይደለም። እና አሁንም ቢሆን ኦርቶዶክሳውያን በጣም አመሰግናለሁ። ብዙ ሰዎች ይደብራቸዋል፣ እናንተን ሳመሰግን ይደብራቸው፣ አመሰግናቸዋለሁ፣ አመሰግናቸዋለሁ። ለእኔ እንደ ፕሮቴስታንት ኦርቶዶክስ ቤተክርስቲያን ጠላቴ አይደለችም፣ አይደለችም። እንደው top 10 ጠላት እንደው ለወንጌላዊ አማኞች ጠላት ይውጣላቸው ቢባል በአንደኝነት ደረጃ ከ top 10 ውስጥ አንደኛ የራሳችን ጠላቶች ራሳችን ነን። የራሳችን ጠላቶች ሐሰተኞቻችን ናቸው። የራሳችን ጠላቶች ወንጌል ላይ የሚሸቅጡ ሐሰተኛ ፓስተሮቻችን ናቸው። ከኦርቶዶክሳውያን በላይ ጠላቶቻችን ለወንጌላችን ጠላቶች ወንጌላችን ላይ የሚሸቃቅጡ ጠላቶች ናቸው። ጦርነታችሁን መስቀል ከያዙ መስቀሉ ላይ የሞተላቸውን ጌታ ከሚሰብኩ ሰዎች ጋር ማድረግ ትታችሁ ኢየሱስ ክርስቶስን ፍጡር ነው ብለው የሚያስተምሩ የስላሴን ትምህርት የሚቃወሙ ሰዎች ላይ እስቲ ትኩረት አድርጉ። ይህን ነው የምነግራችሁ። ውጭ ሀገር ቁጭ ብለው በወንጌል ሰበብ ልጆቻቸውን ውጭ ሀገር አድርገው በወንጌል ሰበብ ኦርቶዶክስን በመዘልዘል ኦርቶዶክሳውያንን በማዋረድ ጥቅማ ጥቅም የሚሰበስቡ ነገ ምድራችን ላይ በሁለቱ ሃይማኖት ተከታዮች መካከል ስለሚፈጠር ግጭት ስለሚፈጠር ማህበራዊ ቀውስ የማያገናዝቡ በወንጌል ሰበብ የዘር ማባላት ውስጥ ያሉ ሰዎችን እየሰማችሁ የወንጌል አርበኛ የእንትን አርበኛ፣ አርበኛ ከሆንክ ና ገጠር፣ እኔ የምሄድበት ገጠር አንድ ቀን ሂድ። አርበኛ ከሆንክ እላይም እታችም ሰፍተህ የሰው ሀገር ቁጭ ብለህ መጽሐፎቻቸውን ተነተንኩ ገለጥኩ ከምትለኝ ናና እንደኔ መሬት ላይ ናና እንደኔ ዋጋ የሚያስከፍለውን ወንጌል ለመስራት ሞክር። ኦርቶዶክስ የመጀመሪያ ጠላት መስላችሁ የምትታያችሁ የኢትዮጵያ ወንጌላውያን አማኞች በፍጹም 10 ጠላት አለን ብንል 10 ውስጥ አይኖሩም። ምናልባት 11፣ 12፣ 13 ጠላት አይደሉም እነሱ። መስቀል የያዘ ጠላት የለንም። መስቀል የያዘ ጠላት የለንም ወዳጆች፣ መስቀል የያዘ ጠላት የለንም። እና እኔ አይመለከተኝም ካሁን በኋላ።
አይመለከተኝም። እና ላስተላልፍ የምፈልግ ይሄ ነው። አመሰግናለሁ ሁላችሁንም። እሺ ወዳጆቼ፣ ቲክቶክ ላይ ያላችሁ፣ ፌስቡክ ላይ ያላችሁ፣ ደግሞ ዩቲዩብ ላይ ያላችሁ ወገኖች አመሰግናለሁ። ፎቶዬን ለጥፋችሁ የሳቃችሁብኝ ደግሞ አመሰግናለሁ። እናንተን thank you, thank you። ምንም የማይፈጥር የመሰላችሁ እውነቴ ግን የት ሊደርስ እንደሚችል አያችሁት አይደል? ነገና ከነገ ወዲያ የምነግራችሁን ነገር አጽንኦት ሰጥታችሁ እንድሰሙኝ ከወዲሁ ጥሪ ያቀርብላችኋለሁ እና በጣም ነው መወዳችሁ፣ በጣም ነው ማከብራችሁ። ከዚህ በላይ ማውራት አልፈልግም። ሁላችሁንም አመሰግናለሁ። ያጥላላችሁኝም ሰዎች thank you። ያቺ ልጅ ሁሉ ቪዲዮ እንደሰራችልኝ ሰምቻለሁ። ኢየሱስ የቆሎ ጓደኛሽ አይደለም ብሎኛል፣ ግን መታሰር የለበትም በሀሳብ ባንስማማም ብላ ቪዲዮ ሰርታልኛለች። Thank you። ሰሞኑን ስለቀባጠርከው ነገር መልስ መስጠት አይቀርም። ዮኒ ማኛ ራሱ ቪዲዮ ሰርታልኛል። Thank you ስለሰራው ቪዲዮ። ስለቀባጠርከው ነገር ደግሞ መልስ እሰጥሃለሁ። እውነቴ ነው። እኔ እውነቴ ላይ ማመቻመች አላውቅም፣ አልችልበትም። በቃ ማስመሰል አልችልም፣ ማመቻመች አልችልም። አየህ፣ እኔና ዮኒ ማኛ ማንስማማበት ነገር አለ፣ ብዙ ማንስማማ የምመልስለት ብዙ ነገር አለ። እንደውም የታሰርኩት የሆነ ቪዲዮ ሰርቶብኝ እያየው ነው የታሰርኩት። የእሱን ቪዲዮ እያየው ስሰማ ስለአንተ ጥሩ ነገር ተናግሯል። ቪዲዮዎቹን ብዙ አላየውም፣ ግን ጥሩ አመሰግናለሁ። ስለዛ አመስግኜ ግን እንቀጥላለን። እኔ እናንተ እንቀጥላለን። እኔ እናንተ እንቀጥላለን። ስለዛ አመስግኜ ማለት ነው። ሌሎቻችሁ አመሰግናለሁ። አንዳንዶች ደግሞ ያው አገኘን ብላችሁ topic ፖለቲካ የሰራችሁብኝም ሰዎች አላችሁ። Thank you፣ እናንተንም አመሰግናለሁ። ተባረኩ፣ ለምልሙልኝ። ከዚህ በላይ መቀባጠር ነው የሚሆንብኝ። ሰላም ሁኑ። በእውነት thank you።